ስለኔ በቃ ማናችሁም አይመለከታችሁም። ማለት ሁሉም ሰው እየፈረደብኝ ነው እንዳየሁት።
እኔ እኮ እየፈረድኩብህ አይደለም ፉአድ።
እየተዛተብኝ እኮ ነው ማርክ። እኔ ጋር ብዙ ማስፈራሪያዎች እየመጡ
የምን ማን ነው የሚያስፈራራ?
ልነግርህ ነው ማለት እኔ የምር የምር ማርክ ይህንን ነገር እያወቅህ ከሆነ በድጋሚ የምጠይቀኝ ከአንተ ጋር ነው መቀያየሙ።
ማርያምን ምንም አውቀው ነገር የለም።
በቃ ማለት ይኸውልህ እኔ ወንድ ልጅ ነኝ ማለት ልፈራ አልችልም ይህንን ነገር።
እሺ።
ምንም ነገር ልቋቋም ዝግጁ ነኝ በዚህ ሰዓት።
እሺ፣ ምንድን ነው የደረሰብህ?
ዛቻ፣ በዚህ ልክ ማስፈራሪያ እንደዚህ እንደ አስፈላጊ አይደለም። ገብቶሃል አይደል? እኔ ከአብርሃም እንደዚህ አይነት ነገር እኔ እንደውም ማለት ተበዳዩ ነኝ፣ ገብቶሃል። ዛሬ ላይ እኔ ላይ እንደዚህ አይነት ዛቻ ሊመጣ አይገባም ነበር። ጭራሽ እንደዚህ ሊያሳግተኝ እየሞከረ ነው፣ ሊያስደበድበኝ እየሞከረ ነው።
ለምን ምን አድርገኸዋል አንተ?
ማለት ፍቅር ጋር እንድገኝ አይፈልግም። አሁንም ላይ ከፍቅር ጋር ማለት ከፍቅር ጋር already እየሞከርኩ ነው። አሁንም ማለት ለመታረቅ እየሞከርኩ ነው። በቃ ከዛ በፊት የሆነ ጥፋት አጥፍቻለሁ ባለማወቅ ስሜታዊ በመሆን በቃ ባየሁት ነገር ስለደነገጥኩኝ ፍቅርን ማስቀየሚያታለሁ። ለዛ ነገር ውስጤ ስለተሰማኝ እየጠየኳት ነው። በውስጥ በውስጥ እያወራሃት ነው፣ እንደዚህ እያስፈራራሃት ነው፣ እየዛትባት ነው እና የሚከተልህን ታውቃለህ። በዚህ ሰዓት እኔ በቃ ብዙ ነገር እየመጣብኝ ነው። ግን አሁን ይሄ ነገር ተገቢ አይደለም። ስለ እኔም ወንድ ልጅ ነው አባቴ። ምን መሰለህ
ስማ፣ ይኸውልህ አብርሃም ላይሆን ይችላል።
አብርሃም ላይሆን ይችላል። ምንም የሚባል ነገር የለም። ይሄ ግልጽ የሆነ ጉዳይ ነው። ማርቆስ ማለት አሁንም እሱን ወገነ ከመጣ
No፣ እኔ ለማንም side ይዤ አይደለም። እኔ እኮ አንተ አብሮ አደጌ ነህ፣ ጓደኛዬ ነህ። አሁንም የምታፈቅራትን ልጅ እጅ እንድትገባ ነው የምፈልገው።
በቃ እኔ ይኸውልህ አሁን እኔ እጄ እንድትገባ ምናምን እኔ ለዛ አይደለም። ምናልባት ተሳስቼ ካጠፋሁኝ ለዛ ይቅርታ ጠይቃታለሁ። ግን ተመልሳ አጠገቤ እንድትደርስ አልፈልግም። እኔ አሁን ላይ ውሳኔ እሱ ነው። ግን ምናልባት አጥፍቼ ከነበር already አጥፍቻለሁ፣ ይቅርታ ግን ማለት ነው
እሺ፣ ነገሮችን ለምን ነው አይደለም።
ማርክ እኔ ማንም አይዘትብኝም።
አሁን ስለ መዛት ምናምን እኮ አይደለም። ለምንድን ነው
ደግሞ እሱ የሆነ ነገሩን ተማምኖ already ዛሬ ላይ የሆነ ነገሩን ብቻ ግን ብዙ ማውራት አይጠበቅብኝም። ማንም እንዲዝትብኝ አልፈልግም። ከዛተ ደግሞ እንዲያደርገው እፈልጋለሁ። ገብቶሃል አይደል? ያደርግና ያሳየኝ። ከዛ ደግሞ የኔን ማንነት በዛ ልክ ይረዳዋል ማለት ነው። ሌላ ደግሞ ሌላ እነዚህ ዛቻ ምናምን ተገቢ አይደሉም። ወንድ ልጅ አይዝትም። ገብቶሃል አይደል? እና ማርቆስ ማለት እሷን የኔ ማድረግ አይደለም ፍላጎቴ፣ ግን ይቅርታ መጠየቅ እፈልጋለሁ። Already እሱ
እኮ ይህንን ነገር ደግሞ ይኸውልህ እንድትረዳ ትፈልጋለሁ። እኔ
ማርቆስ እኔስ ማለት አይሰማኝም። ሰው እኮ ነው።
ይሰማሃል፣ አውቃለሁ።
የማፈቅራት ልጅ እኮ ናት። ማርቆስ እንዴት ነው የምታስበው? ድንገት ተነስታ ጥላኝ እኮ ነው የሄደችው፣ ምንም በማላውቀው ነገር፣ ለዛውም ከድሮ ፍቅረኛዋ ጋር ስንት ነገር አድርጓት ከሄደ ፍቅረኛዋ ጋር ነው። እኔ ማለት ለዛ ነገር ብዙ መስዋዕትነት ከፍያለሁ። እንዲህ እንዲህ ብዬ ማውራት አይጠበቅብኝም። ግን አሁን እሱን ነገር ላወራ ፈልጌ አይደለም፣ ሌላ አይጠበቅም ማለት ያለቀ ጉዳይ ነው። አሁን ስለ እያየው ነው፣ አንዳንድ ነገሮችን እያየው ነው። ከነዛ ነገሮች መረዳት ይችላሉ። በቃ ያበቃለት ጉዳይ ነው። ድግም አይነት አጋጣሚ አይፈጠርም። በእርግጠኝነት ነው የምነግርህ። በቃ ማለት እንደዚህ አይነት ድካም ላይ ከሆንክ አትድከሙ። ማንም
ቤተሰብ እንግዲህ ተመልሰን መጥተናል። ድራማው እየቀጠለ ነው። ድራማውም ነው እውነትም ነው። ፍቅርቴ በዚህ መሀል ብቻሽን ቀረሽ ማለት ነው። ፉፉ ዛሬ ምንድን ነው አለ። እኔ ከዚህ በፊት ፍቅርቴ ትንሽ ነገር አስቀይማት ነበረ። በሳ ከሆነ ግን ይቅርታ እላታለሁ። ከዚህ በኋላ ግን ወደ ህይወቴ እንድቹ ብዬ ነክች አላደርጋትም። ወደ ህይወቴ አልመለሳትም። አይኗን ማየት አልፈልጋትም። በተለይ በተለይ ከድሮ ፍቅረኛዋ በዛ ሰዓት ላይ ስንት ነገር አብርሽ አድርጎበት ሄዶ ተመልሳ እሱ ጋር ሆደችው። በዛ ሰዓት ላይ እኔ ነበርኩት አለች። እውነት ነው፣ ማርያምን ያዘዝን እውነት ለመናገር ማለት ነው። እሷ ራሱ እያለች ነበረ፣ እናንተ የበላችሁበትን መልሳችሁ ለምን ትነክሳላችሁ? ግን የጨለመባቸው ጊዜ የደበራችሁ ስንት ነገር ያቃታቸው ጊዜ ላይ ይሄ ልጅ ነበረ፣ ፏድ ነበረ፣ ጠገብሽ ነበረ። በዛ ሰዓት አሁን ያ ሁሉ አልፎ አብርሽ ዛሬ ባለ መኪና ሆኗል፣ እንግዲህ ባለቤት ሆኗል። ስለዚህ እሱን አይተሽ ሮጥ ብለሽ መምጣትሽ ጥሩ ፍቅር ምረጡ። ከሀብት ጥሩ ፍቅር ይሻላል። ይሄ ልጅ ደግሞ አንቺ ነሽ የጎዳሽው እንጂ እሱ አልጎዳሽም። እሱ ደግሞ ከአንቺ የበለጠን ያገኘዋል። እውነት ለመናገር በፍቅርቴና በፈዋድ መካከለኛ ቅር ያለ ነው የነበረኝ። እኔ እስከዛሬ ምንም እኔ እነሱ ላይ ቅሬታ የለብኝም፣ ግን በሃይማኖታቸው ብቻ ትንሽ ቅሬታ አለኝ። ለምን ሃይማኖታቸው አንድ ስላልሆነ እንግዲህ አይታወቅም። እነዚህ ልጆችም ለሁለቱም ተፈጥሮ ይሆናሉ።
አናቅም። የሰው መሀል መግባት አንችልም። ቤተሰብ ያልከለከለ የራሳቸው ያልከለከለው እኛ መከለከል አንችልም። ነገር ግን ፉአድ ዛሬ ጭራሽ አብርሽ እየዛትብኝ ነው። እኔ ፍቅርቴን በውስጥ እያስተካከልኩ ነው፣ እያወራቱ ነው። ሲያወራ ጠገቧ እንዲደርስ አይፈልግም። እየዛትብኝ ነው። ጭራሽ ሊያሳግደኝ፣ ጭራሽ ሊያስደበድበኝ፣ ጭራሽ እገልሻለሁ እያለኝ ነው። አብርሽ ይሄን ያህል አብዷል ማለት ነው። ይሄን ያህል ጨርቅን ጥለህ ሄደሃል ማለት ነው። የራስን ህይወት ማስተካከል ትተህ ያቺት ልጅቷ ትላንትና ጥላ የሄደ የወደቀችዋን ጥላ የሄደ ዛሬ ደግሞ መልሰ ከሷ ጋር ስትሆን ያችን እየጎዳ እቺ ህይወቷን እየጠፋ አንተ ከሷ ጋር ስትሆንበት ምክንያት ምንድን ነው ነው? ትናንትና ደግሞ ምንድን ነው ሩታ እንዲህ አለፍ ስትለው አይተናል ትላላችሁ። አላቅም። ይሄ ነገር እውነት ነው። ምንም ይሄ የውሸት ነገር የለውበትም። እውነት ለመናገር እኔ ፉአድ ነው ያዛዝነኝ። ፉአድ እና ሩታ ናት ያዛዝነች። ሩታም ግን ጥፋት አላት። ፉአድ ጭራሽ ጥፋት የለውም። እውነቴን ነውና ግን ይሄ ሁሉ ደግሞ ስታደርጉ የነበረ የስራችሁን ይስጣችሁ። አብርሽና ሩታ፣ አብርሽና ዳንኤል፣ ዳንኤልና ሜሪ፣ ሜሪና ጽጌ፣ ጽጌና ፍቅርቴ እንቱ አለይኩም እንቱ አለይኩም እናንተ ተጨማልላቃችኋል ማለት ነው። ግምት ብላችኋል። ግምት ማለት ነው። የገመተ ቀለችሁ በቃ እና ወንድ ልጅ ነኝ እኔም እና ሞክረኝ አንዳትዛትብኝ፣ ከዛትክብኝ ደግሞ በስራ አሳይን አሳይሃለሁ ማንነትን እያለ ነው ፉአድም ደግሞ ማለት ነው። በቃ እንደዚህ የምትዝት ከሆነ እንደዚህ አይነት ሰው ከሆንክ ማለት ነው አብርሽ ማለት ነው በውስጥ ላካ እንዲህ አይነት ሰው ናንተ እንደዚህ አይነት ሰው ከሆንክ ማለት ነው ለምን ዳንኤል አናት ላይ ወጥቶ ለመሸናት የሚፈልገው ምስትን እዛ ጋር ቀምቶ እዛ ጋር እንደፈለገ የሚያደርገውን ለምን አዝትበትም? ለምን አትመታህም? ለምን አሰቅላትም? እሱን ይዘህ ለምን ትንሽ ኩርኩም አታደርግም? ለምን ዋጋውን አሳይተህ አትነግርም? አታሳየንም? እንዲህ እንዴት እንደሚበላጠጠው እኮ እንዴት እንደሚሰድባችሁ እንዴት እንደሚያደርገው እኮ እንዴ! እውነቱን ከምሬ እኮ ነው። ዳንኤል እንዴት እንደሚያደርገው እንዴት እንደምጣጣ እንዴት እንደፈላበት እሱን ለምን አደፉም? እሱም ለምን አታቀምሱም? ስንት ወር ሙሉ ማለት ነው። ጭራሽ የራሱን አደረገ ሩታን ነጥቆ ጭራሽ። ከዛም በኋላ ደግሞ ሩታ ወደ ቤቱ ተመልሰ ካናዳ ልንሄድ ነው እየተባባሉ ነው። ይሄን ሰው ለምን በቃ ለምን ወደ ስነ ስርዓቱን እንዲይዘው ለምን ምስትን ከሚነጥቅ እሱ ነጥቀ ወደ ቤት አታስገባ? የሰው አንተ ሰው ነጥቀ ከዛም በኋላ አንተም ደግሞ የሰው ጓደኛ ትነጥቃለህ ማለት ነው። አቤት ይሄ ነገር ገና ገና ነው ነገሩ። ግን ፍቅርቴ በመሀል እንደዚህ እንጨት ሆነሽ ቀርተሻል ማለት ነው። እንጨት ሆነሽ ማለት ነው። አታናድድኝም አንቺ እሱን ትተሽ መተሽ አብርሽ ዛሬ መኪና ስላለ ምን ስላለ ሮጠሽ ስለመጣሹ ፉአድን ትተሽ ማለት ነው። ያንን ቀን የጨለማ ቀን ትቶሽ የሄደ ሰውዬውን ትተሽ ተመልሰሽ የመጣሽበትን ቦታ ምንም ቢያደርግሽ አሁን ቆመሽ እንዲህ ቢቀሪ ራሱ ምንም አይደንቅም፣ ምንም አይደንቅም። እውነቴን ነው፣ ከምሬ ነው። እኔ መት እንዳንደዱብኝ ለምንድን ነው እኔ የተጎዳ ሰው ጎን ነኝ እንጂ የጎዳ ሰው ጎን አልሆንም መቼም ማለት ነው። እውነቴን ነው። እንዲህ ፉአድ በጣም ተጎድቷል። ይሄ ደግሞ የሚያጨባልቀው አብርሽ ነው፣ ፍቅርቴ ናት። ሩታም ተጎድታለች፣ ሩታ ተጎድታለች። ግን ዳንኤል ጋር የሆነችበት ብቻ እኔ በሷ ላይ እሷም እዛች ጋር ሂጃታለሁ እንጂ ሩታም ጉዳት አለበት። እንዲህ ነችና ጭራሽ ትዘበብታለህ አንተ አብርሽ። ቆይ ታገኘታለህ።